እሺ፣ ሰላም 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 ብለናል። ውድ ቤተሰቦች፣ የተከበራችሁት ብድግ ብዬ በሀገር ውስጥም በውጭም ያላችሁ ተወዳጅ ቤተሰቦች፣ የመዳም ቅመሞች፣ እንዲሁም ልጆች፣ እህቶች፣ ወንድሞች፣ ሁሉ ቤተሰቦች እንዴት ናችሁ? እንኳን አደረሳችሁ ለ2017 አደረሳችሁ። ካሮጌው ዘመን ወደ አዲሱ ፈታ ያለ ዘመን ይሁንልን ብዬ አስባለሁ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ትንሽ ቀንጨፍ አድርጌ በርዶ ዛሬ ብርድ የኩታ ነው ለብሻ ያለው፣ አንቀጠቅጥ ዛሬ አልቻልኩም እና ያው ከይቅርታ ጋራ ኩታ ለብሼ ነው የመጣሁላችሁ ቤተሰቦች። የዛሬ ብርድ ለየት ያለ ነው፣ እውነት ነው የምላችሁ። ያው መስከረም ብርድ አለ የታወቀ ነው እሱ መሰለኝ እና ያው ዳቦ ተቆርሷል ከይቅርታ ጋር ብርድም ስለነበረ ይኸው ድፎ እንግዲህ በዓላችን የኮባ ድፎ ነው። ዛሬ ያው እንቁጣጣሽ ሮብ ቀን እንደዋለ ታውቃላችሁ ውድ ቤተሰቦች። ደስ ይላል። እንዲሁ ደስ የሚል እንቁጣጣሽ ከበድ አይልም ራሱ ቀኑ ማለት ነው። ደስ ቀለል ያለ ደስ የሚል ቀን ነው። ያው አርብ ነው። ቅዳሴም ከሰዓት አለ። ቅዳሴ ያው ውሎ ነው ዛሬ። እኛ ግን አጋጣሚ ያው የሚጾማል የሚያስቀድሳለ የሚያስቀድሳለ ዋናው የልብ ንጽህና ነው እና እንግዲህ እንቁጣጣሽ ዘንድሮ ነው ሮብ ቀን የዋለው። የዛሬ ስንት ዓመት ነው ሮብ ቀን ነው አርብ ቀን የዋለ? ያው ባላስታውሰውም ረሳሁት መሰለኝ። ሮብ ቀን ውሎ አያውቅም። አንዴ ትናንት ነው የሚታረድ፣ አንዴ ሐሙስ ነው እየተባለ እኔ ግን ያው አለ ዶሮ በዛ ኩኩ ኩኩ አቤት በል ሐሙስ ነው ማርድ ብዬ አዲስ አበባ በቀደም ጀምሮ ነው ሰው የሚያርደው። እኔ አዲስ አበባ ዓመት በዓል እንግዲህ ፋሲካም ሆነ በዓል ምንም ይሁን በቃ ገበያ ላይ የሚታረድ ነገር እኔ ግርም ይለኛል። እኔ እንጃ፣ እኔ በጣም ከባድ ነው። እና አንዳንዴ ተመልካቾች እህቶችም ካሉን ወንድሞችም ካሉን እንደ በዓላችን በቀኑ በሰዓቱ በቃ በባህላችን ብንሄድ ጥሩ ነው ብዬ ነው የማስብ። እንደኔ እኔ አሁን ብዙ እህቶቼ ዛሬ እንዳታርዱ እንዴ ለምን ብዬ ትናንት ያስቆምኳቸው አሉ። ለምን ምንድነው ችኮላው? እግዚአብሔር ውሃ ጠጥተን እኮ መዋል እንችላለን። የሚያስቸኩል ነገር የለውም። የሰው ልጅ ምንድነው ዋናው በሰላም መዋል በጤና መዋል እንጂ ለማንኛውም በጉ መግዣ ዶሮ መግዣ ያለውን ነገር ድፊት ፊት ድፊት ፊት ጭርስርስ ተበድሮም ተቀድሞም በዛም በዚህም ብሎ ይጨርስና ሰው ከዛ በኋላ ችግር ላይ ይወድቃል እላቸዋለሁ። ችግር ላይ እንዳንወድቅ ያው እንደ አቅማችን ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም ይባላል እና እኔ እንደ ቤቴ እጥር ምጥን ያለች በዓል ያው እንግዳም የሚመጣል አሁን ከሰዓት እንደው እስኪ ብቻዬን ላውራችሁ ብዬ ነው። ያው ልጆችም አሁን ይመጣሉ አሉ ያሉትኝ እና ጎረቤት ምንም ያው የአዲስ አበባ ታውቁታላችሁ ብቻ ለብቻ ስለሆነ በጣም ቆንጆ ነው፣ ደስ ይላል። እውነት አንዳንዴ መነካካት መደራረስ ጥሩ እንዳልሆነ ነው እኔ እየተረዳሁት ያለ እና በያላችሁበት ደስታችሁ ይብዛ። ደስተኛ እንደምትሆኑ አገር ውስጥም ውጭም ያላችሁ ቤተሰቦቼ ደስተኛ ሁኑልኝ። 2017ን ደግሞ ያላገባን የምናገባበት፣ ያልወለድን ያልወለዳችሁ እንዴ ጭራሽ እኔ ያው አንዳንዴ ካሜራ ትንሽ ይከብዳል። ለዛ ነው ያላገባ እንዲያገባ፣ ያልወለደ እንዲወልድ። ሲቀጥል ደግሞ የሚቆርብ ካለ ለስጋ ደግሞ ያብቃን። እህቶቼ ወንድሞቼ በያላችሁበት ሰላም ያድርጋችሁ። ሰላም ሁኑልኝ። ክፍለ ሀገር ልጆች ያላችሁ፣ በውጭ በአረብ ሀገር የሄዳችሁ የሀገራችሁ ትዝታ የሀገራችሁ ናፍቆት ያለባችሁ፣ እንዲሁም እኔም ልጆች ጎንደርም አሉ ልጆችም እናት ያስታውሳሉ፣ እኔም ልጆችን አስታውሳለሁ። እውነቴን ነው የምላችሁ ማንኛውም ሰው ተመችቶት ከእናት ከአባቱ ጋር የሚኖር የለም እና ልጅም ሆነ እናትም ሆነ ተለያይቶ ነው ሁሉም ማንኛውም የሚኖር እና ሁሉም ፈጣሪ የፈቀደው ነው የሚሆን። ተመልካቾች፣ ፈጣሪ ሲፈቅደው ነው አንድ ላይ የሚያውለን ጨማምሮ ከየትም አንድ ላይ መዋል እናት ከአባት ከቤተሰብ ጋር ከጎረቤት በቃ አይደል። በተለይ የስጋ ዘመድ ስብስብ ብሎ ሲበላ በዓል ሲጠጣ እንደዚህ ሲጫወት ደስ ይላል። በዓል አንድ ላይ ነው የሚያምረው እና ያው እንግዲህ እግዚአብሔር በያለንበት ሁላችንም ለያይተን ተለያይተን የምንኖር ሰዎች እግዚአብሔር አንድ ላይ ህይወታችን ታሪካችን ቀይሮ የኔ ጌታ በሰላም እንድንኖር ያድርገን ብዬ አስባለሁ፣ ጸልያለሁ። እና ቡናው ይኸው እስኪ እዩ ቡናዬን ይኸው ይኸው አረግየች እንድያሄዳለች ይኸው አለች እንግዳ ናት ያለች እንዲህ ዘመዴ ቡና እያፈላች ነው። ካሜራ ስለማትወድ ነው። ያው አንድ ሰው ካሜራ ካልፈለገ ደግሞ ተመልካቾች ከባድ ነው፣ እይታ አትፈልግም። እና ትንሽ ክፍለ ሀገር ስለሆነች እንድትሰሚው ዩቲዩብ ላይ ገብተሽ እንድትሰሚው ነው። እና እላቸዋለሁ እንደዚህ ነው እላቸዋለሁ። በዓሉ በጣም ደስ የሚል በዓል ነው። እኔ ደስ ብሎኝ ነው የዋልኩት ብዬ ነው የማስብ። እና ሰላም ሁኑልኝ፣ በያላችሁበት ሰላም ሁኑ። ፈታ ያለ ዘና ያለ የከፋን የምንደሰትበት 2017 የውስጣችን የምናወጣበት የከበደንን የምናቃልበት ኑሯችን የተሻሻለ ኑሮ የምንኖርበትን ዘመን ያደርግልን። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። መልካም እንቁጣጣሽ፣ መልካም በዓል ይሁንላችሁ፣ ይሁንልን። ቻው። ትዘይኝልኛለች እናቴ። አንዴ አንዴ ዝጊልኝ፣ አንዴ ዝጊው በዛች በታች ከጀርባ እኔማ እንደዚህ ቁጭ ብዬና ሰላም ሁኑ። Bye bye። እወዳችኋለሁ። Goodbye.